ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ዘውትር ስለ ግብርና የሚያወራ በሀገራችን ብቸኛው የግብርና YouTube channel ነው፣ አወል ሲሪንቃ YouTube channel። ስለሆነም በግብርና ላይ ትኩረት የምታደርጉ እናንተ ብቻ subscribe እንድታደርጉ ነው የሚፈለገው። ምክንያቱም የሚተላለፈው የሚተዋወቀው ስለ ግብርና ብቻ ስለሆነ። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። ዛሬ ይዤላችሁ የመጣሁት በአማራ ክልል ግብርና ምርምር ተቋም የተሰራን አንድ ስራ ነው። በአትክልትና ፍራፍሬ ሰብሎች የተቀናጀ ተባይና በሽታ መከላከል ዙሪያ የተሰጠ ስልጠና ላይ ነው ትኩረት የሚያደርገው። የአትክልትና ፍራፍሬ ሰብሎች ከሌሎች ብርና አገዳ ሰብሎች በበለጠ በተለያዩ ነፍሳትና በሽታ ተባዮች የመጠቃት እድላቸው እጅግ በጣም ከፍተኛ ነው። በተመሳሳይ የአትክልትና ፍራፍሬ ነፍሳትና በሽታዎች ምርትንና የምርት ጥራትን በመቀነስና አመራረትን አስቸጋሪ በማድረግ በምርት እሴት ሰንሰለት ላይ የሚፈጥሩት ተጽዕኖ በጣም ከፍተኛ ነው። በመሆኑም ከአርሶ አደሩ ጀምሮ በየደረጃው የሚገኙ የግብርና ባለሙያዎች የአትክልትና ፍራፍሬ ነፍሳትንና በሽታዎችን በሚገባ ለመከላከል እንዲቻል የተባዮችን ስነ ሕይወትና በመስክ በተክል ላይ ስለሚያሳዩት ምልክት በቀላሉ መለየት የሚያስችል እውቀት እንዲኖር ማድረግ አስፈላጊ ይሆናል። ይህንን ችግር ለመፍታት የአማራ ግብርና ምርምር ኢንስቲትዩት ከኔዘርላንድስ ኤምባሲ ጋር በመተባበር በጣና ኮሪደር በሚገኙ በተመረጡ የአትክልትና ፍራፍሬ አምራች ወረዳዎች ለሚሰሩ የግብርና ባለሙያዎችና ለሌሎች መንግስታዊ ላልሆኑ በግብርናው ዘርፍ ለተሰማሩ አጋር ድርጅቶች ለመጡ ባለሙያዎች የአሰልጣኞች ስልጠና ለሁለተኛ ዙር ሰጥተዋል ይለናል መረጃው። የስልጠናው ዓላማም አሁን የሚታየውን የመስክ ባለሙያዎች የሙያ ክፍተት በመጠኑም ቢሆን ለመቀነስና በተባይና በበሽታ ምክንያት ይጠፉ የነበሩትን የአትክልትና ፍራፍሬ ምርት በማሳደግ አርሶ አደሩን ብሎም ሀገራችንን ከዘርፉ ልማት ይበልጥ ተጠቃሚ ለማድረግ ይቻል ዘንድ ታሳቢ የተደረገ መሆኑን የስልጠናው አስተባባሪና በወራሚት አትክልትና ፍራፍሬ ተመራማሪ የሆኑት አቶ ምንየለት ጀንበሬ ተናግረዋል ይለናል መረጃው። በስልጠናው በአትክልትና ፍራፍሬ ሰብሎች የተቀናጀ ተባይና በሽታ መከላከል ያለበትን ደረጃ ከግብዓት አቅርቦት ቁጥጥር መላላትና እንደዚሁም ከአያያዝ ከሰብል ተባይና በሽታ ጋር ተያይዞ የሚያጋጥሙ ተግዳሮቶች፣ የአትክልትና ፍራፍሬ ሰብል በእሴት ሰንሰለቱ ያለውን ጠቀሜታ፣ ለአትክልትና ፍራፍሬ ምቹ ሁኔታዎች፣ የሰብል በሽታዎች የሚሰራጩባቸውን መንገዶች፣ የአትክልትና ፍራፍሬ ዋና ዋና ተባይና በሽታዎች እንዲሁም በመከላከያ ዘዴዎች ላይ ግንዛቤና እውቀት እንዲያገኙ ተደርጓል ይለናል። ሰብል ፈረቃ፣ በሽታንና ተባይን መቋቋም የሚችሉ ዝርያዎችንና ሌሎች ባህላዊና ስነ ሕይወታዊ ዘዴዎችን አቀናጅቶ በመጠቀም በተለይ ተባይ ከመከሰቱ በፊት መተግበር ከተቻለ አይነተኛ የመከላከያ ስልቶች መሆናቸውን ተገልጿል። ስልጠናው በንድፈ ሐሳብና በተግባር የተደገፈ ሲሆን የተባይና በሽታ ለመከላከል በተቀናጀ መልኩ ለመስራት በተመረጡ የአትክልትና ፍራፍሬ ሰብል ላይ የሚከሰቱ ዋና ዋና ተባዮች እና የተቀናጀ መከላከያ ዘዴዎች ላይ ሰልጣኞች በስልጠናው ያገኙትን እውቀት የግንዛቤ ፈጠራ ስራ መስራት እንደሚጠበቅባቸውም በአጽንኦት ተናግረዋል ይለናል መረጃው። እንግዲህ ዛሬ ይዤላችሁ የመጣሁት በአማራ ክልል ግብርና ምርምር ተቋም ከሚሰሩ በርካታ ስራዎች ውስጥ አንዱን ነው። የአማራ ግብርና ምርምር ተቋም በክልሉ በርካታ የምርምር ማዕከላትን lead እያደረገ የሚገኝ ተቋም ነው። በየተቋም በሚያስተዳድራቸው ማዕከላቶች ውስጥም የተለያዩ ቴክኖሎጂዎችን በማቅረብ በማድረስ የዘር ብዜት ከመስራት ባሻገር እንደነዚህ አይነት ክፍተቶችን ለመሙላትም የተለያዩ ስልጠናዎችን በማዘጋጀት ለአጋር አካላት ወይም ደግሞ ችግሩ ላለባቸው ወይም ደግሞ የተፈጠረውን ችግር ለመቅረፍ በተለይ የተባይ፣ የበሽታ እና ሌሎችንም በተለያዩ የአትክልትና ፍራፍሬ ሰብሎች ሊሆኑ ይችላሉ። ሌሎች ላይም እንደዚሁ የሚፈጠሩትን ችግሮች ለመቅረፍ እንደዚሁም ደግሞ በአፋጣኝ መፍትሄ ለመስጠት ሲባል በግብርና ላይ የተሰማሩ ባለሙያዎችን እንደዚሁም ደግሞ invest በማድረግ ላይ ያሉ አካላትንም ጭምር ሊሆን ይችላል እና መፍትሄ ከመስጠት አኳያ ለነሱ በስልጠና መልክ በ theory ም ሆነ በድርጊት በተግባር የታገዘ ስልጠና በዚህ መልክ እንደሚሰጥ በዛው ለመግለጽ ያህል ነው የአማራ ግብርና ምርምር ተቋም። ስለሆነም የአማራ ክልል ግብርና ምርምር ተቋም ከሚሰራቸው በርካታ ስራዎች ውስጥ ዛሬ የአትክልትና ፍራፍሬ ላይ እንደተጠቀሰው በአቶ ሙልየለት ጀንበሬ አማካይነት ስልጠና ሲሰጥ እንደነበረ የሚያሳይ ነው። እና እነዚህንና መሰል ነገሮችን ያው በተቋሙ ይሰራሉ። ተቋሙ ማለትም የግብርና ምርምር ተቋሙ ከጊዜ ወደ ጊዜ ያው የሚሰጣቸውን አገልግሎት ከፍ በማድረግ ደረጃ ትልቅ መሻሻልና ትልቅ ለውጥ እየታየ ያለበት ሁኔታ ነው አንዱ ማሳያ ነው ይሄ ማለት ነው። ምክንያቱም እንደ ክልል የሚፈጠሩ ችግሮች በኋላም ምርትና ምርታማነት ላይ ጉድለትም ወይም ደግሞ እንደዚሁ ከገበያ ትስስሩ ላይ የሚመጣው ተጽዕኖ ዞሮ ዞሮ እንደ ክልል በኋላም ደግሞ እንደ ሀገር የራሳቸውን ተጽዕኖ ስለሚፈጥሩ እንደነዚህ አይነት አገልግሎቶችንም መስጠት የሚጠበቅ ነው ከተቋሙና የአማራ ክልል ግብርና ምርምር ተቋም እነዚህንና መሰል ነገሮችን ያው ይዞ እንደሚቀጥል ነው የሚጠበቀው ማለት ነው። ስለሆነም አወል ሲሪንቃ YouTube channel እነዚህንና መሰል ነገሮችንም ይዞ ይመጣል። በእርግጥ ይሄ ብቻ አይደለም። አወል ሲሪንቃ በሌላ ጊዜም በተለያዩ ተባዮችም በተለያዩ በሽታዎች ላይም እንደዚህ የሚያቀርባቸው slide ኦች ይኖራሉ በ YouTube፣ ያንን መከታተል ትችላላችሁ። እንደዚሁም ደግሞ ምናልባትም ይህን የምትከታተሉ አካላት በዚህ በዚህ መልክ መረጃ ብትሰጠን በተቋም ደረጃ ሊሆን ይችላል፣ በማዕከል ደረጃም ሊሆን ይችላል። እንደዚሁ ደግሞ በአወል ስሪንቃ አማካይነት የሚቀርቡ በርካታ ነገሮችም ስላሉ በዚህ መልክ ስለዚህ በሽታ ስለዚህ ተባይ ግንዛቤ ብትሰጠን የምትሉት ነገር ካለ comment አድርጉ። አወል ሲሪንቃ YouTube channel ይህንን serve ለማድረግ ሁልጊዜ የሚተጋ ቻናል ነው አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel ን subscribe አድርጉ በድጋሚ ይላል። በተለይ የግብርና ሰዎች እናንተ ብቻ subscribe እንድታደርጉ ነው የሚጠበቀው። አለዛ የታለመለትን ግቡን አይመታም። ምክንያቱም የሀገራችንን የግብርና እንቅስቃሴ ከፍ ለማድረግ የሚደረገውን ጥረት ከማገዝ አኳያ ስለሚሰራ ማለት ነው አወል ሲሪንቃ YouTube channel። ምክንያቱም ትኩረት የሚያደርገው ስለ ግብርና ብቻ ስለሆነ፣ ስለሆነም አወል ሲሪንቃ YouTube channel ን በድጋሚ subscribe አድርጉ ይላል። እንደተለመደው አወል ሲሪንቃ YouTube channel ሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። ሁሉም ዜጋ በሰላም ወጥቶ የሚገባባት አገር ያድርግልን። አሜን። ቻው።